ተመልካቾቻችን አብራችሁን ስለሆናችሁ በጣም እናመሰግናለን። ቆይታችን አሁንም እንደቀጠለ ነው። እሁድን ከኛ ጋር ነው እየተከታተላችሁ የምትገኙ። ትዕግስት ላቀውና መንግሽ አዲሴ አብረናችሁ ፕሮግራሙ እያስተናገድን ቆይታ እያደረግን እንገኛለን።
አስጎብኛችን በተመሳሳይ አቶ ተስፋ።
አዎ።
ተስፋ አስማረ ይባላል።
አዎ። ስለዚህ አሁን ደግሞ ወዴት ነው የምንሄደው የሚለውን ነገር እናድርስ።
አሁን እንግዲህ ያን ሁላ መንገድ እንግዲህ ወጠን ወርደናል። እንግዲህ ትንሽ እንግዲህ ለላባችን አረፍ እንድንል ደግሞ ወደ እነዚህ ጎጆ ቤቶች አረፍ እንላለን። እነዚህ ጎጆ ቤቶች እንግዲህ በማህበር አደራጅተን 10 10 አድርገን ያደራጀናቸው ነው። ለዚህም ደግሞ ትብብር ያደረገልን ነው ደግሞ ናቡ የሚባል የጀርመን ግብረሰናይ ድርጅት ነው። ናቡ እነዚህን ጎጆች በመስራት ውስጡን በመደልደል በሲሚንቶ በማሳመር ለቱሪስቶች መቀመጫ እንዲሆን ዙሪያዎችን በመስራት እንዲሁም የሻይ የቡናና የምግብ ማቅረቢያ እቃዎችና ሌሎችን material አሟልቶ ሰጥቷቸዋል። እና በዚህ አማካኝ ናቡ የጀርመን ግብረሰናይ ድርጅትም ልናመሰግን እንችላለን። ከተሰሩ እንግዲህ ወደ 4 ወደ 5 ዓመት ነው፣ አልተጠገኑም። እነዚህ ጎጆ ቤቶች አረፍ እንላለን አሁን።
እንደው ከዚህ ጋር በተያያዘ እነዚህ ጎጆ ቤቶች እንግዲህ ከተለያየ ቦታ እንደዚህ ቁጭ ቁጭ ብለዋልና ቱሪስቱ መጥቶ እዚህ ነው የሚያርፈው።
አዎ።
እነዚህ ጎጆ ቤቶች ከአካባቢው ማህበረሰብ እሳቤ ጋር ማንነት ጋር እየያዙ ይሆን? ምክንያቱም እንደዚህ ሲሰሩ የራሳቸው የሆነ እንትን ይኖራቸዋልና።
እነዚህ ጎጆ ቤቶች እንግዲህ እዚህ አካባቢ ያሉትን እንግዲህ በቱሪስት ተጠቃሚ እንዲሆኑ ከዚህ ከገበሬው መሬትም አልባ የሆኑ ስራ ያጡትን አደራጅተን ከዚህኛው 10 ከዚያኛው 10 አድርገን የዚሁን አካባቢ ነው ያደራጀናቸው።
አይ በሳር መሰራቷ
በሳር መሰራቱ ደግሞ ለቱሪስቱ attract እንዲያደርግ ነው ደግሞ ለዚያ ነው።
ስለዚህ
ስለዚህ አረፍ እንበል አረፍ እንበልና ባለዋሽንት አለ፣ ባለዋሽንቱ ያጫውተናል። እንግዲህ እየተደሰትን እንግዲህ ወደ ጭስ አባይ ፏፏቴ ስር ገብተን ቀዝቀዝ እንላለን።
መልካም።
ሰላም ነው። Welcome።
እሺ፣ ሰላም አለን።
ሰላም ነው። በሱ
እግዚአብሔር ይስጥልኝ። ጤና ይስጥልኝ። እንዴት አሉ?
እንዴት ዋሉ?
ደህና ነዎት ወይ?
ሰላም ነዎት?
ሰላም ነው?
ደህና ሰላም ውላችኋል።
አለምሻ
እንዴት አሉ?
ደህና ሰላም ውላችኋል።
እንደምን ነህ?
ደህና ሰላም ነው።
ሰላም ነው።
እሺ፣ ሰላም ነዎት?
ደህና ሰላም ነው። ደህና ሰላም ነው።
አለን። እንዴት ነዎት?
አለን አለን።
ከአማራ ቴሌቪዥን የመዝናኛ ዝግጅት ክፍል ነው የመጣ ነው። እዚህ ደግሞ እንግዲህ ከጭስ አባይ ፏፏቴ ስር ነው እርስዎን ያገኘነውትና እንደው ከእርስዎ ጋር ትንሽ ዋሽንት ቢያጫውቱልን እኛም ብናዳምጥ ትንሽም ቆይታ ልናደርግ ፈለግን።
እሺ፣ እኔም ማጫወት ማጫውታለን የመርቢሳ ጥጃ አስጠብቅ ዋሽንት የተማርኩ ዋሽንት አለ። አሁን ግን ሀስሮች ተደራጅተን ሀስሮች አንደኛ ዋሽንት የምጫወት እኔ ነኝ።
እሺ፣
በድርጅት ቀበሌ ተደራጅቼ።
አዎ አንደኛ እርስዎ ነው የሚጫወቱ ይጫወቱልናል ማለት ነው።
አዎ፣ እኔ ነኝ የምጫወት። አዎ።
ስለዚህ
መጀመሪያችንን እስኪ ትንሽዬ ነገር ያንጎራጉሩልንና ከዛ ደግሞ ወደ ወጉ እናልፋለን።
እሺ።
እናመሰግነዎታለን።
ደስ የሚል ስሜት ይሰጣል ዋሽንት በራሱ የሆነ ደስ የሚል ዓለም ውስጥ ይወስድሃል አይደለ? ስለዚህ ደስ የሚል እንጉርጓሮ ነው ያደረጉልን።
አዎ።
እናመሰግናለን። እስኪ ዋሽንትና እርስዎ እንዴት ተዋወቃችሁ የሚለውን እስኪ አውሩን።
እናቴ ምስኪን ነበረች። የረከባ ጥጃ ስጠብቅ እዚያን ጊዜ ጫቅላ ሆኜ ያን ጥጃ እየጠበኩ ነው ዋሽንት መማር የጀመርኩት። እዛ ወደዛም ደግሞ ኋላ ላም ስንጠብቅ ማታ ማታ በረት እናጥርና ህብረት ስንቀመጥ ሌባ ወንበዴ ገብቶ ላሙ እንደወስደው እንቅልፍ እንደወስደን እሱን እያንጎራጎርን ላም እንጠብቅ ነበር አጉራ። አሁን እንደገና ከዚህ ቦታ ላይ መጥቼ ዋሽንት ስነፋ አንዳንድ እንግዶች ሲና ቪዲዮ ሙላልን ሲሉና ሙለው ዋሽንት ይዞ ሲወርድ አይ ግንኛ ተበላሸ ብለው ቱሪዝም ኃላፊ 10 ሰው አደራጅተው አስሮች አንደኛ ዋሽንት ተጫዋች እኔ ነኝ የወጣሁኝ በፈተና።
እንደው አባይ ዳር ላይ እንደዚህ ፏፏቴውን እያዩ እዚህ ጋር ዋሽንት ማንጎራጎር ምን አይነት ስሜት ይሰጥዎታል?
በጣም ነው ራሴው ነፍቼው በቪዲዮ ገብጭ ተገልጦ እንደገና አዝሮ ያን ድምፁን ስሰማው እኔ የነፋሁት አይመስለኝም። በጣም ደስ ይለኛል።
ከዚህ ባሻገር እንግዲህ እርስዎ እዚህ አካባቢ ብዙ ጊዜ እንደሚቀመጡ እንግዶች ሲመጡ አብረው ደግሞ ዋሽንት እንደሚጫወቱላቸው ነግረውናልና የእርስዎና የአባይ እንዲያው ትስስር እንዴት ነው የሚገልጡት? አባይን እርስዎ ስሜቱ እንዴት ይገልጡታል?
አባይ ጋር ተጣምደን ያደግነ ግን አሁን ውሃው እየተሰቀቀ ሲሄድ እኛም እንደ እናትና እንደ አባት እየተሰቀቅን ነው፣
እንደ ምን ተሰማዎት ግን በእርስዎ ዘመን በእርስዎ እድሜ የነበረው ሙላቱ ነበረ።
እየተሰቀቅን ነው።
አሁን እንደዚህ ሲሆንስ
እንደዚህ ሲሆን በጣም እንሰቀቃለን። ወትሮማ ዳርና ዳር ሲሞላ ላሙ ቀጠጡን ይበላና ወተት ያወርድ ነበር። በጉርና መክለን እንገፋ ነበር። ዛሬ ውሃው እየተሳበ ሲሄድ እንኳን በጉርና መንገፋው ላሙም እየደረቀ እየከረረ ምንም ጥጃም ሳይደረብ ላሙም እየጣመተ ነው ሄደ። አበይ ብሎን እንኳን ከብቱን ወፉም እየተሰቀቀ ጦጣውም እየጠፋ ዝንጀሮም እየጠፋ ነው። በአበይ መሰቀቅ ሄደ።
የድሮ ትዝታዎት ምን ይመስል ነበር? ድሮ የነበረው የአባይ ውበት።
የአበይ ውበት በጣም ቢናፍቀኝ እንደ እናቴ ያላገኘው
እንደ እናቶት ይናፍቀዎታል።
በቃ በጣም ነው የሚናፍቀኝ። እና ምን አደርጋለሁ ተስቤ ጥጃ እረኛ ነበር። ተስቤ ስለምፈርም ተስቤ ምድር ፈክፍጄ በጣም ስለምፈርም በዱካ ምን ለማድረግ አልችልም።
እንዲሁ በቀን ውስጥ ጭስ አባይ ላይ ምን ያክል ጊዜ ይመጣሉ? ሳያዩት ውለው ያድራሉ?
አበይ ነው አበይን ማታ እጀ ተኝቼ ተነስቼ እንደገና ማልዳ ተነስቼ ከብት አቃንቼ እስከምመጣም ይናፍቀኛል። ከዚያው ነው ውሎዬ። እሾውም ያፈራል፣ ማረምታውም ያፈራል። ራሱ ቅጠሉ ሁሉ ሆድ ሞልቶ ነው ነበር የሚውል አበይ። ሆዳችን ሞልቶ ቤት አያስመኘንም። ሆዳችን ሞልቶት ነው የሚውለው።
እስኪ አሁን አባይ ስር ላይ ቁጭ ብለው ከሚያንጎራጉሯቸው ውስጥ መካከል እስኪ አንዷን ያንጎራጉሩልን።
እኔ ምን አበይ ቢሞላ ምን አበይ ቢሞላ ቢቋም ቢከለክል አትቀርም የሀገር ልጅ ቅጠል ለቅጠል።
እስኪ እንደው በቀረርቶ አባይን እስኪ ይንገሩን፣ እስኪ እንደው ያሞግሱት እስኪ።
እሺ። አባይ ጉደል ብለው በተሳስ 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 አባይ ጉደል ብለው በተሳስ የማን ለብቻ እስከዚያው ድረስ ኧረ ገዳይ ኧረ ወንዱ ወይ ማነው ወንዱ? ኧረ ማን ማነው አባይ ሞልቶ ጫካውን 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 ሲያለው ሰው ምንጠለቀረገ ዋና እናውቅ ሰው ኧረ ገዳይ ኧረ በሬው ኧረ ወንዱ ኧረ በሬው።
በህይወት ዘመኑ አባይ የዋለሎት ውለታ ምን አለ? እስኪ ውለታውን እናስታውሰው።
አበይ ሰውነቴን ሲያልበኝ እታጠብበታለሁ፣ ሲያጋብነኝ እለቃለቅበታለሁ፣ ጥጃ አቃናበታለሁ። እንደዚህ ደግሞ ዋሽንት በወትሮ ጊዜ በድንቁርና መልክ ዋሽንት ስነፋ ዋሽንት ነፍቼ ብር እቀበልበታለሁ። ላሞቼን እያቃናው ላሞቼን በስተና ያሉ እያቃናው በቃ ፀሐይ በረሃ አያገኘኝም፣ የእሱን ትንፋሽና የእሱን ጠለል ይዤ ነው የሚኖረው። እኔ ማርጀቴ ብቻ ነው ትንሽ ቅር የሚለኝ። እኔ አበይን ጥየው ለሰው አልሄድም። አንዲት ምሽት መወዳት አለች። እሷና አበይን ድንገት አርጅቼ ጥያቸው እሄዳለሁ ማለት ሀሳብ አለኝ።
ሁለቱ ይናፍቀውታል።
አዎ እነሱ ይናፍቁኛል። ገና እሄዳለሁ ማለት
ይህን ዓለም ቢሰናበቱ ሁለት ነገር ይጸጽቶታል።
እነሱ ብቻ ሁለቶች ነው የሚጠጡት።
በጣም እናመሰግናለን። እንግዲህ ደስ የሚል ጊዜ እያሳለፍን ነው። እኛ እንግዲህ ድካሙ ቢኖርም ነገር ግን በድካሙ ውስጥ ደግሞ ደስ የሚልን ሰላምን፣ እረፍትን እንዲሁ ተፈጥሮን ስታጣጥም በራሱ ድካሙን ትረሳዋለህና ሁለቱን አንድ ላይ